የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ መጪውን የትንሣኤ በዓል አስመልክቶ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ አድርገዋል። የትንሣኤ በዓል ክርስቶስ ሞት የማይገባው አምላክ ሆኖ ሳለ ለሰው ልጆች ክብር ሲል መከራን በመቀበል ለሌሎች ዋጋ መክፈልን ያስተማረበት ዕለት ስለመሆኑ የሚናገሩት አባ ተክለ ሃይማኖት ለመልካም ነገር መነሳት፣ ለበጎነት መቆም አማኞች ከክርስቶስ ትንሣኤ ሊማሩት የሚገባ ተግባር ስለመሆኑ ይናገራሉ።
እንግዲህ ይሄም ትንሣኤ እኛ እንደምንነሳ ሲያስተምረን ነው የተነሳው። እሱ ከዛ በፊት ሞት የሚገባውም ሆኖም አይደለም፣ ትንሣኤም የሚያስፈልገው ሆኖ አይደለም። ትንሣኤ ያስፈልገው ለሰው ልጅ ነው። ለእኛ ለሰዎች ልጆች ትንሣኤ ልቡናም ስለሚያስፈልገን፣ ልቡናችን ለበጎ ነገር መነሳት ስለሚያስፈልገን፣ ለመልካም ነገር መነሳት ስለሚያስፈልገን፣ ሽማግሌዎቹ ለበጎ ነገር፣ ለአስታራቂነት፣ ለመካሪነት ትንሣኤ እንዲኖራቸው፣ መነሳሳት እንዲኖራቸው፣ ወጣቶቹ ሰርተው ሀገር ለማልማት፣ ለትውልድ ጠቃሚ ለመሆን፣ ሀገርን ለማስቀጠል፣ በጎ ነገርን ለማድረግ በክርስትናቸውም በሃይማኖታቸውም ውስጥ ለሃይማኖታቸው ተነሳሽነት ኖሯቸው ሃይማኖታዊ ስራ መስራት እንዲችሉ አምላክ ለእኛ እንደ በደለኞች ተቆጠረ። ለሰው ዋጋ መክፈልን አስተማረን፣ አሳየን።
ሀገር ፈተና ሲበረታባት እንዳትወድቅ መደገፍ፣ በግል ሕይወት ውስጥ ቀን የጎደለ መስሎ ጎጆ ዘመም ሲል ከመከራ በኋላ ትንሣኤ እንዳለ ማመን አማኞች ከክርስቶስ ትንሣኤ ሊማሩት የሚገባ ሌላው ተግባር ስለመሆኑም አባ ተክለ ሃይማኖት ይጠቁማሉ።
ሀገርም ብዙ መከራ ይገጥማታል፣ ብዙ ውጣ ውረድ ይገጥማታል። ነገር ግን ሃይማኖት ያለው ሰው ሀገርም ከመከራ በኋላ ትንሣኤ ይጠብቃታል ብሎ ነው የሚታመነው። በኑሮውም የደከመ ሰው ይኖር ይሆናል። ሞት ይሻለኛል ብሎ የመረጠ ይኖራል። ሞትን ከመምረጥ ግን ትንሣኤን መምረጥ ነው። ምናልባት የሞትን ያበቃልን፣ ያለቀልን፣ የደቀቀልን የመሰለን ሁሉ ከመከራ በኋላ ትንሣኤ አለ ነው።
በክርስቶስ ትንሣኤ ሁሉም ሰው ክፋትና ጥላቻን ከልቡ በማስወገድ በክርስትና ሕይወት ውስጥ ክርስቶስን መምሰል አለበትም ብለዋል።
በዚህ ትንሣኤ እንግዲህ እስከ ዛሬ የተጠላላውም የተዋጋውም የተገዳደለውም ይሄን ትቶ ከዚህ መንፈስ ወጥቶ ለራስ ከመኖር ባሻገር ለወንድም መኖርን መልመድ፣ ለሀገር መኖርን መልመድ፣ ለሌሎችም መኖርን መልመድ፣ የሌሎችም ጎደሎ ለመሙላት መቅደም መፍጠን፣ የሌላው የተጣመመውን ለማቃናት ቀዳሚ መሆን፣ ለሰው ሲኖሩ ክርስቶስ ለሰው እንደኖረ፣ ለሰው እንደሞተ፣ ትንሣኤውንም ለሰው እንደገለጸ ይሄን አብሮ በማሰብ መንፈሳዊነትና ተነሳሽነት ለበጎ ነገር ስለሚያስፈልግ ሁልጊዜ ራስን ከማዳመጥ ይልቅ ሌላውንም ምን እባላለሁ እያሉ ማዳመጥ ሕይወት ይሰጣል።
የትንሣኤ በዓል ለራስ ብቻ ከመኖር ባሻገር ለሌሎች መኖርና ዋጋ መክፈልን የተማርንበት ዕለት በመሆኑ ምዕመናን በዓሉን ሲያከብሩ የተቸገሩትንና በሰላም እጦት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን በማገዝ በዓሉን ማክበር እንደሚገባቸውም ሊቀ ትጉሃን አባ ተክለ ሃይማኖት አሳስበዋል።
በመተሳሰብና በመረዳዳት በመደጋገፍ በዓሉ ቢከበር በዓሉ በዓል ይሆናል። ድሮም ኢየሱስ ክርስቶስ ሰውን የረዳበት በዓል ነው። የወደቀውን የሰውን ልጅ ያነሳበት በዓል ስለሆነ በረሃብ የወደቁትን ቢያነሳበት ያለው ያለው፣ በጥም የወደቁትን ቢያነሳ፣ በመራቆት የወደቁትን ቢያነሳ፣ በሕመም የወደቁትን ቢያነሳ፣ ተስፋ በመቁረጥ በተለያየ ምክንያት በይበልጥ ቅድም እንዳልነው በዚህ በጦርነቱ ምክንያት ብዙዎች ከቤታቸው ተፈናቅለዋል። ብዙዎቹ ትንሣኤው ጨለማ ሆኖባቸዋል። ብዙዎቹ በዓል በዓል የማይመስላቸው ሆነዋል። የበዓሉ ስሜት ድሮ እርዱ፣ መብሉ፣ የሚበላው፣ የሚጠጣው፣ የሚለበሰው እየተፈራረቀ የነበረበት ቤት የጦርነቱ ሁኔታ የቆየባቸው፣ ጦርነት የቆየባቸው አካባቢዎች አሁን ያንን እንደ ታሪክ ነው የሚተርኩት እንጂ በዛ ደረጃ አይደለም ያሉት። እነሱን የጎደለባቸውን አስቦ ማክበር እውነተኛ ትንሣኤ እንደሆነ ያደርገዋል ማለት።
በአዲስ አበባ ከተማ የሚገኙ አድባራትና ገዳማት በዙሪያቸው ካሉ አቅመ ደካሞችና በማረሚያ ቤቶችና በሆስፒታሎች ከሚገኙ ወገኖች ጋር በዓልን በጋራ እንዲያሳልፉም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ጥሪ አቅርበዋል።